ሰላም ሰላም ለእናንተ ይሁን ቤተሰቦቻችን፣ እንደምንሰነበታችሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን። ይህ የሐመረ ወንጌል ዘኢትዮጵያ መንፈሳዊ አገልግሎት ነው። ዛሬ በእናንተ የክርስቶስን ትንሣኤን፣ የሞቱን ዓላማ፣ የትንሣኤውን ዓላማ ከወንድሞቼ ጋር በዓሉን በማክበር ዓላማውን ልንነጋገር ልንጨዋወት ስለመጣችሁ ስለተገናኘን እግዚአብሔር ጊዜ ስለሰጠን ስሙ ለዘላለም የተባረከ ይሁን። እንኳን አደረሳችሁ። እንግዲህ ትንሣኤን ስናስብ ብዙ ነገር እናስባለን። ከትንሣኤ በፊት መታሰብ ያለባቸው ነገሮች አሉ። ክርስቶስን ለሞት ያበቃው ምንድን ነው ምክንያቱ የሚለውን በሰፊው ከወንድሞቼ ጋራ እንነጋገራለን፣ እንጫወታለን። ለምን ሞተ? ትንሣኤውን ማክበር ለምን አስፈለገን? ትንሣኤው ከኛ ጋር ያለው ግንኙነት ምንድን ነው የሚለውን ሰፊ ነገር ወንድሞቻችን በዓልን በሚያከብሩበት ሰዓት፣ እህቶቻችን፣ እናቶቻችን በዓሉን በሚያከብሩበት ሰዓት ማሰብ የሚገባቸውን እንዲያስቡ፣ መዘከር የሚገባቸውን እንዲዘክሩ በማሰብ ይህንን ፕሮግራም አዘጋጅተናል። በድጋሜ እንኳን ለብርሃነ ትንሣኤው በሰላም አደረሰን። እንጸልይና ቀጥታ ወደ ፕሮግራማችን እንገባለን። አምላካችን እግዚአብሔር ሆይ ስለሰጠህን መልካም ጊዜ እናመሰግንሃለን። ክብርና ውዳሴ አምልኮ ላንተ ይሁን። አንድያ ልጅህን በመስቀል ላይ ስለኛ ደሙን እንዲያፈስ ወስነሃልና እናመሰግንሃለን። በመገረፉ ቁስል ስለፈወስከን እናከብረሃለን። እግዚአብሔር ሆይ ደግሞ በዓላችንን እግዚአብሔር ሆይ በዓል እንድታደርግልን አንተን በማክበር አንተን በማሰብ ቃልህን በመነጋገር እንዲህ እንድንውል ጊዜን ስለሰጠህን ሰዓት ስለሰጠህን እናመሰግንሃለን። እግዚአብሔር ሆይ ኢትዮጵያንና ኢትዮጵያውያንን ሁሉ እንድትባርካቸው በዓሉን በሰላም እንድትባርክላቸው በጌታችን በኢየሱስ ክርስቶስ ስም ወደ አንተ እንጸለያለን። ሀገራችንን እግዚአብሔር ሆይ አንተ ባርክ። እግዚአብሔር ሆይ በዓሉን በሚያከብሩበት ሰዓት የልጅህን የሞቱን ዓላማ እያንዳንዳችን እግዚአብሔር ሆይ እያሰብን አንተን በማመስገን አንተን በማወደስ ከኃጢአት በመራቅ አንተን በማክበር እንድንኖር እንድትረዳን በኢየሱስ ክርስቶስ ስም ወደ አንተ እንጸለያለን። ጉባኤያችንን ባርክልን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እንግዲህ አሁን ቀጥለን በዝማሬ እግዚአብሔርን የምናመሰግንበት ጊዜ ይሆናል። የእግዚአብሔር ስም የተባረከ ይሁን። ወንድማችን አስቻለው በመዝሙር ይመራናል። ከእሱ ጋር አብረን እግዚአብሔር እናመሰግናለን።
እርሱ ብቻ የማይሞት ነው፣ በብርሃን የሚኖረው፣ በአባቱ ቀኝ ያለ ነግሶ አማኑኤል ክብር ለብሶ። እርሱ ብቻ የማይሞት ነው፣ በብርሃን የሚኖረው፣ በአባቱ ቀኝ ያለ ነግሶ አማኑኤል ክብር ለብሶ። ትናንትና ዛሬ ውጧል፣ ሁሉም ነገር ይለወጣል። ሳይደበዝዝ የሚያበራ ሁሌም ጽኑ የሱ ስራ። እሱ ብቻ የማይሞት ነው፣ በብርሃን የሚኖረው፣ በአባቱ ቀኝ ያለ ነግሶ አማኑኤል ክብርን ለብሶ። እሱ ብቻ የማይሞት ነው፣ በብርሃን የሚኖረው፣ በአባቱ ቀኝ ያለ ነግሶ አማኑኤል ክብርን ለብሶ። የአይሁድ ትግል ያልነቀለው፣ ክፋታቸው ያልሸፈነው፣ የደም ሐውልት ምሰሷችን በእርሱ ጸንቷል ከፍታችን። እርሱ ብቻ የማይሞት ነው፣ በብርሃን የሚኖረው፣ በአባቱ ቀኝ አለ ነግሶ አማኑኤል ክብርን ለብሶ። እርሱ ብቻ የማይሞት ነው፣ በብርሃን የሚኖረው፣ በአባቱ ቀኝ አለ ነግሶ አማኑኤል ክብርን ለብሶ። የዓለም ጀግኖች ተቀብረዋል፣ የበረቱ ተሰብረዋል። ገዳዩን ሞት የገደለ እንደ ጌታ ወዴት አለ? እርሱ ብቻ የማይሞት ነው፣ በብርሃን የሚኖረው፣ በአባቱ ቀኝ አለ ነግሶ አማኑኤል ክብርን ለብሶ። እርሱ ብቻ የማይሞት ነው፣ በብርሃን የሚኖረው፣ በአባቱ ቀኝ አለ ነግሶ አማኑኤል ክብርን ለብሶ። መቃብርን የቀበረ ኃይለኛውን የሰበረ ኢየሱስ ነው ጽኑ ጌታ፣ ማይሸነፍ ማይረታ። እርሱ ብቻ የማይሞት ነው፣ በብርሃን የሚኖረው፣ በአባቱ ቀኝ አለ ነግሶ አማኑኤል ክብርን ለብሶ። እርሱ ብቻ የማይሞት ነው፣ በብርሃን የሚኖረው፣ በአባቱ ቀኝ አለ ነግሶ አማኑኤል ክብርን ለብሶ። መቃብርን የቀበረ ኃይለኛውን የሰበረ ኢየሱስ ነው ጽኑ ጌታ፣ ማይሸነፍ ማይረታ። እርሱ ብቻ የማይሞት ነው፣ በብርሃን የሚኖረው፣ በአባቱ ቀኝ አለ ነግሶ አማኑኤል ክብርን ለብሶ። እርሱ ብቻ የማይሞት ነው፣ በብርሃን የሚኖረው፣ በአባቱ ቀኝ አለ ነግሶ አማኑኤል ክብርን ለብሶ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንኳን አምላካችን ጌታችን ኢየሱስ ክርስቶስ ለተነሳበት የትንሣኤን በዓል ለምናስብበት ለታላቁ የብርሃነ ትንሣኤ በዓል በሰላም ሁላችሁም አደረሳችሁ። በያላችሁበት ሆናችሁ ይህን መርሃ ግብር የምትከታተሉ ሁሉ ለብርሃነ ትንሣኤው እንኳን እግዚአብሔር በሰላም አደረሳችሁ ከማለት ልጀምር እወዳለሁ። የእግዚአብሔር ቃል ስለ ኃጢአት የሚናገረውን ነገር ጥቂት ደቂቃ ከኔ ጋራ አብረን እንማማራለን። እግዚአብሔር አምላካችን የተመሰገነ ይሁን። በሁላችንም ግንዛቤ ውስጥ መቼም የሰው ልጅ ኃጢአት ሰርቶ ከእግዚአብሔር ጋር እንደተለያየ ወደዚህ ወደ ምድር የወደቀበትም ዋና ነገር ከእግዚአብሔር ጋር ኃጢአት በመካከል ገብቶ ያለያየው መሆኑን ሁላችንም እንገነዘባለን፣ እንረዳለን። የሰው ልጅ በመጽሐፍ ቅዱሳችን ላይ መጽሐፍ ቅዱስን ስናነብ በመጀመሪያው የመጽሐፍ ቅዱስ ቅጠል ገልጠን ስናይ የመጀመሪያዋ ቅጠል ላይ ምዕራፍ 1 ላይ የሰው ልጅ እግዚአብሔር እንዴት አድርጎ በከበረ ሁኔታ እንደፈጠረው መጽሐፍ ቅዱስ በግልጽ ይናገራል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እንዲህ የሚል ቃል አለ። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባሕር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴትም አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባሕርን ዓሦችና የሰማይን ወፎች በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው የሚል ቃል ገና መጀመሪያ መጽሐፍ ቅዱሳችንን ገልጠን ስናነብ እናገኛለን። እግዚአብሔር የሰውን ልጅ እንዴት ባለ ንጽሕና እንደፈጠረው፣ ደግሞ በመልክና በምሳሌው አድርጎ የሰው ልጅ እንደፈጠረ እግዚአብሔር በግልጽ መንገድ ያሳየናል። ሁለተኛው ምዕራፍ ላይ ደግሞ ገልጠን ስናይ ኦሪት ዘፍጥረት ምዕራፍ 2 ቁጥር 16 እና 17ን ስናነብ ደግሞ እንዲህ የሚል ትእዛዝ ለፈጠረው ሰው እግዚአብሔር እንደሰጠው መጽሐፍ ቅዱስ ይናገራል። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱም በበላህ ቀን ሞትን ትሞታለህ የሚል ትእዛዝ ለሰው እግዚአብሔር ሰጥቶት ነበረ። ይህንን ትእዛዝ የሰው ልጅ እንዴት እንደተላለፈና ከእግዚአብሔር ፍቃድና ከእግዚአብሔር ሐሳብ ውጪ በመሆን ኃጢአት እንዴት ወደ ሕይወቱ እንደገባ፣ ከእግዚአብሔር ጋር የሚያለያየው ነገር እንዴት እንደተፈጠረ ከዛው ቅጠል ላይ ሳንሄድ ምዕራፍ 3ን እዚሁ ደግሞ እንዴት የሰው ልጅ በኃጢአት ምክንያት እንደወደቀ የሚናገር በእግዚአብሔር ቃል ተጽፎ ስላለ እሱን ደግሞ ምዕራፍ 3 መጀመሪያ ቁጥሮች ላይ ያለውን እናነባለን። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አላት። ሴቲቱም ለእባብ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን። ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ፣ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱ ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። እርሱም አለ፣ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንሁ ፈራሁ፣ ተሸሸግሁም። እግዚአብሔርም አለው፣ ራቁትህን እንደሆንህ ማን ነገረህ? ከእርሱ እንዳትበላ ካዘዝኩህ ዛፍ በውኑ በላህን? አዳምም አለ፣ ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላሁ። እግዚአብሔር አምላክም ሴቲቱን ይህን ያደረግሽው ምንድን ነው አላት። ሴቲቱም አለች፣ እባብ አሳተኝና በላሁ። እግዚአብሔር አምላክም እባቡን አለው፣ ይህን ስላደረግህ ከእንስሳትና ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህም ትሄዳለህ፣ አፈርንም በሕይወትህ ዘመን ሁሉ ትበላለህ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነት አደርጋለሁ። እርሱም ራስን ይቀጠቅጥሃል፣ አንተም ሰኮናውን ትቀጠቅጣለህ። ለሴቲቱም አለ፣ በጸነስሽ ጊዜ ጭንቅሽን እጅግ አበዛዋለሁ፣ በጭንቅም ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል። አዳምንም አለው፣ የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩህ ዛፍ በልተሃልና ምድር ካንተ የተነሳ የተረገመች ትሁን፣ በሕይወትህም ዘመን ሁሉ በድካም ከእርሷ ትበላለህ። እሾህንና አሜኬላን ታበቅልብሃለች፣ የምድርንም ቡቃያ ትበላለህ። ወደ ወጣህባትም መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ፣ አፈር ነህና ወደ አፈር ትመለሳለህ። እግዚአብሔር አምላክ የተመሰገነ ይሁን። ይሄ የመጽሐፍ ቅዱስ ክፍል አሁን ያነበብነው ኦሪት ዘፍጥረት ምዕራፍ 3 ላይ ያለው ክፍል በጣም ወሳኝ የሚባል ክፍል ነው። አስቀድሞ እግዚአብሔር የሰው ልጅ በንጽህና ራሱን የሚመስል አድርጎ እግዚአብሔር የንጽህና ባህሪውን አካፍሎ እንደፈጠረው ምዕራፍ 1 ቁጥር 26 ላይ ተመልክተናል። ከዚህ ከፈጠረው ሰው ጋር እግዚአብሔር ደግሞ ግልጽ የሆነ የትእዛዝ ወይም የኪዳናዊ አይነት ግንኙነት ነበር የነበረውና እግዚአብሔር እንዳያደርግ ሰውን ያዘዘው ነገር ነበር። በሰይጣን አማካኝነት ግን ሰው በመተላለፍ በዚህ አሁን እንዳነበብነው የሰው ልጅ ተላልፎ እግዚአብሔር እንዳያደርግ ያዘዘውን ነገር በማድረግ በኃጢአት ውስጥ ወደቀ። ሰው ይሄንን ሰው የወደቀበትን ሁኔታ አሁን በተለይ በሕይወት ያለን ሰዎች በሙሉ ይሄንን ነገር በአግባቡ ካልተረዳን ሌላውን የመጽሐፍ ቅዱስን ክፍል በሙሉ ልንረዳው አንችልም። እዚህ ምዕራፍ 3 ላይ ያለውን ነገር ሰው በአግባቡ ካልተረዳ ቀጥሎ ያለውን የመጽሐፍ ቅዱስን ክፍል በሙሉ መረዳት አይችልም። ምክንያቱም በመጽሐፍ ቅዱስ ውስጥ የተጻፈው የእግዚአብሔር ሐሳብ ይሄ ሁሉ መጽሐፍ ቅዱስ ላይ የምናያቸው ቅጠሎች ይሄንን የሰውን መውደቅ ተከትሎ እግዚአብሔር ሰውን ለማዳን የሄደባቸውን የጉዞ መንገዶች የሚያሳዩ ስለሆነ ሰው ይሄ ማለት ምን ማለት ነው፣ በሕይወቱ ላይ ምንድነው ያመጣው ነገር፣ ከእግዚአብሔር ጋር ያለውን ግንኙነት እንዴት ነው ያበላሸው? ኃጢአት ማለት በራሱ ምንድን ነው የሚለውን በደንብ ልንረዳ ያስፈልገናል። እንግዲህ ሰው በጥቅሉ እዚህ ቅድም እንዳነበብነው ኃጢአተኛ ሆነ ማለት ነው። እግዚአብሔር ያለውን ነገር በመተላለፍ በኃጢአት ወደቀ፣ ኃጢአተኛ ሆነ። ቃል በቃል ኃጢአት የሚባለውን ነገር መጽሐፍ ቅዱስ አመጽ ነው ይላል። በአንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 4 ላይ ኃጢአት አመጽ ነው ይላል። በእርግጥ ሰው በሰይጣን በመታለል በእግዚአብሔር ላይ አመፀኛ ነው የሆነው። ምክንያቱም እግዚአብሔር አታድርግ ያለውን ነገር በማድረግ በኃጢአት ውስጥ ነው የወደቀው። ከዚያ ባሻገር ደግሞ በሌላ ትርጉም ኃጢአት የሚባለውን ቃል በራሱ ዓላማን መሳት፣ የተፈጠሩበትን ዓላማ መሳት ነው ብለን ልንረዳውም እንችላለን። ሰው የተፈጠረው ከእግዚአብሔር ጋር በክብር እንዲኖር ነው። እግዚአብሔር አምላኩን እያመሰገነ ከእግዚአብሔር ጋር እንዲኖር፣ በደስታ እንዲኖር፣ በሕይወት እንዲኖር ነው እግዚአብሔር የፈጠረው። ሰው እግዚአብሔር ያዘዘውን ነገር በመተላለፍ በኃጢአት ወደቀ ማለት ከተፈጠረለት ዓላማ ውጭ ሆነ ማለት ነው። ሰው ከተፈጠረለት ዓላማ ውጪ ሲሆን ላልተፈጠረበት ስፍራ ደግሞ ተላልፎ የመሰጠት እድል እንደዛው ይኖረዋል። ለምሳሌ የሰው ልጅ ለሲኦል አልተፈጠረም። የሰው ልጅ ለኩነኔና ለፍርድ አልተፈጠረም። ለጨለማና ለአጋንንት መጫወቻ እንዲሆን የሰው ልጅን እግዚአብሔር አልፈጠረውም። የሰው ልጅ ባደረገው ምርጫ መሰረት ምርጫውን ተከትሎ የመጡ ውጤቶች ናቸው እነዚህ በሙሉ። የመጀመሪያዎቹ ሰዎች ኃጢአትን ሰሩ፣ ኃጢአተኛ ሆኑ። ከዛ በኋላ መጽሐፍ ቅዱስ ቀጥሎ በእነሱ ብቻ የሚያበቃ አይደለም ስለ ኃጢአት የሚናገረው። ቀጥሎ እነሱ የወለዷቸው ዘሮቻቸው በሙሉ ልጆቻቸው በሙሉ ኃጢአተኛ እንደሆኑ በግልጽ መንገድ መጽሐፍ ቅዱስ ይናገራል። ለምሳሌ ዘፍጥረት ምዕራፍ 5 ከቁጥር 1 ጀምሮ እስከ 2 ድረስ ብናነብ፣ ዘፍጥረት ምዕራፍ 5 ቁጥር 1 ጀምሮ እስከ 2 የአዳም የትውልድ መጽሐፍ ይህ ነው። እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ ያደረገው፣ ወንድና ሴት አድርጎ ፈጠራቸው፣ ባረካቸው። ስማቸውን በፈጠረበት ቀን አዳም ብሎ ጠራቸው። አዳምም 230 ዓመት ኖረ፣ ልጅንም በምሳሌው እንደ መልኩ ወለደ ይላል። አዳም ከውድቀት በኋላ የወለደው ልጅ በመልክና በምሳሌው ነው። በእግዚአብሔር መልክና ምሳሌ ሳይሆን በወደቀው በራሱ በተበላሸው አመፀኛ በሆነው ኃጢአተኛ በሆነው በወደቀው ማንነቱ ምሳሌ የሚሆኑ ልጆችን የወለደው። በምድር ላይ ሰው ሲባዛ የኃጢአተኛ ኮፒ ነበር በምድር ላይ ሲባዛ የነበረው። ሁሉም ሰው ኃጢአተኛ ነበር። ኃጢአተኛ አለመሆን የማይችል ገና ከእናቱ ማዕፀን ጀምሮ በኃጢአት የተያዘ። ያ ማለት ቀጥለን በዘፍጥረት ምዕራፍ 6 ላይ እንኳን ብንመለከት በኖህ ዘመን ሰዎች በጣም በምድር ላይ እየበረከቱ ሲመጡ ኃጢአትም እንዲሁ አመፃም እንዲሁ በምድር ላይ እየበረከተ መጣ። እግዚአብሔር በኖህ ዘመን ለማጥፋት የሰው ልጆችን እርምጃ የወሰደበትም በራሱ ኃጢአትንና አመፃን ተከትሎ ነው። ስለዚህ የሰው ልጅ ገና ሲወለድ በዘሩ ውስጥ ኃጢአት ያለበት ነው። በአዳምና በሔዋን በኩል ሁላችንም የመጣን ስለሆነ በዚህ መንገድ አልመጣሁም ለማለት እስካልደፈርን ድረስ የዚህ የኃጢአት ውጤት ተካፋዮች አይደለንም ለማለት ሁላችንም አንችልም። ከወደቁ ሰዎች የተወለድን ስለሆነ ነው። እነሱ ዘሮች ናቸው፣ እኛ ፍሬዎች ነን። በራሱ መልካም ዘር መልካም ፍሬ እንደሚያፈራ እንዲሁ ክፉ ዛፍና ክፉ ዛፍም ደግሞ ክፉ ፍሬን እንደሚያፈራ ቀድሞ የነበሩ ምንጮቻችን ኃጢአተኛ ሆነዋል። እኛም ደግሞ ስንወለድ ኃጢአተኛ ሆነን የተወለድነው። እግዚአብሔር በመልኩ የፈጠራቸው ሰዎች ወደቁ። ከዛ በኋላ በመልካቸው የሆነን ሰው ነው የወለዱት። ለምሳሌ የዳዊት መዝሙር 50ን ብንመለከት ኃጢአት የሚባለው ነገር መቼ በሰው ሕይወት ውስጥ እንደጀመረ ዘማሪው በግልጽ ይናገራል። የዳዊት መዝሙር መዝሙር 50 ከቁጥር 1 እስከ 5 ድረስ አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተን ብቻ በደልሁ፣ በፊትህም ክፋትን አደረግሁ። በነገርህ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ። እነሆ በዓመፃ ተጸነስኩ፣ እናቴም በኃጢአት ወለደችኝ ይላል። ዳዊት ኃጢአት የሚባለውን ነገር እዚህ ምድር ላይ ከመጣሁ በኋላ አይደለም ኃጢአተኛ የሆንኩት፣ ከተወለድኩ በኋላ መኖር ከጀመርኩ በኋላ ሰው እንደሚለው ክፉና ደጉን ከለየው በኋላ ማወቅ ከቻልኩ በኋላ አይደለም ኃጢአተኛ የሆንኩት፣ በራሱ ውልደቴም በኃጢአት ነበር የነበረው ይላል። እንግዲህ ይሄንን እግዚአብሔር ነው ያበራለት። በራሱ ሰው ይሄንን አይረዳም። በዛ በቀደመው ኪዳን ውስጥ የነበረ ሰው ነው። ግን ደግሞ የተወለድኩትም በኃጢአት ነው። ከኃጢአተኛ ዘር መወለዱን ከኃጢአተኛ ማንነት የወጣ መሆኑን በግልጽ መንገድ መጽሐፍ ቅዱስ ይናገራል። ይሄ ምንድን ነው የሚያስረዳን? ሰው የተባለውን ሁሉ ኃጢአት ነክቶታል። ኃጢአት የሰውን ሁለንተና አበላሽቷል። በአዳምና በሔዋን በኩል በዚህ ዘር አልመጣውም ለማለት የሚደፍር ማንኛውም ሰው በዚህ ዓለም ላይ የለም። የእነሱንም ኃጢአት አልተካፈልኩም ለማለት የሚደፍር ማንኛውም ሰው የለም። ሰው ኃጢአተኛ ነው፣ በኃጢአት ወድቋል። የኃጢአት ጉዳይ ትክክለኛ በሆነ መንገድ መታወቅ መቻል አለበት። ሰው ተስፋ ለማግኘት፣ ለመዳን፣ ከኃጢአት ነፃ ለመውጣት፣ የኃጢአት ያመጣበትን ዕዳ ለመገላገል መጀመሪያ ኃጢአተኛ መሆኑን መረዳት ያስፈልገዋል። እግዚአብሔርም በመጀመሪያ ደረጃ ሰዎች ኃጢአተኛ መሆናቸውን እንዲያውቁ ይፈልጋል። ኃጢአተኝነታችን ስንረዳና ስናውቅ መፍትሄና መድኃኒት እንደሚያስፈልገን ደግሞ እግዚአብሔር እንደዛው ይነግረናል። ከዛ ወደ ሁነኛው መፍትሄ መምጣት የምንችለው ኃጢአተኛ መሆናችንን በመረዳት ነው። አልፎ ደግሞ እግዚአብሔር ከዘፍጥረት ካለፍን በኋላ የእስራኤል ልጆችን አብርሃምን ጠርቶ ሕዝብ ካደረጋቸው በኋላ ለእስራኤል እግዚአብሔር ሕግን ሰጠ። ሕጉም ራሱ ምን ሊያደርግ ነው የተሰጠው? ለሰው ልጆች ለእስራኤል ሕዝብ የተሰጠው ኃጢአትን ለመግለጥ ነው። በሕጉ ማንም ሊጸድቅ የቻለ አልነበረም። ሕጉ የሰውን ኃጢአተኛነት እንደውም ይናገር ነበር። እንደውም በሌላ የመጽሐፍ ቅዱስ ክፍል ላይ በሮሜ መልእክት ምዕራፍ 3 ላይ ሕጉ መዝኗቸው ሰዎችን ሁሉም ሰዎች ኃጢአተኛ ናቸው፣ ሁሉም የእግዚአብሔር ክብር ጎሏቸዋል ብሎ ይናገራል። ሁሉም ሰው ኃጢአተኛ ከሆነ አንዱ ለአንዱ ተስፋ መሆን አይችልም። ኃጢአት ሁለንተናዊ የሰውን መበላሸት አምጥቷል ማለት ነው። ሁለንተናዊ የሰውን ችግር ምንጭ በመሆን በሰው ሕይወት ውስጥ ተከስቷል። ሰይጣን ነው ወደ ሰው ሕይወት ያመጣው። የሰው ልጆች ደግሞ ኃጢአትን ከሰሩ በኋላ ሁሉም ሰው ኃጢአተኛ ሆኗል። ከሰው መካከል ተስፋ ልናደርገው የምንችለው ምንም እስከማይኖር ድረስ ሁሉም ሰው ኃጢአተኛ ነው። ኃጢአት በግልጽ መንገድ በምን መንገድ እንደጀመረ በምን መንገድ እንደመጣም እንዲሁ በሐዋርያው በቅዱስ ጳውሎስ መልእክት ምዕራፍ 5 ላይ በሮሜ መልእክት ቁጥር 12 ላይ በአንድ ሰው ምክንያት ኃጢአት ወደዚህ ዓለም መጥቷልና ይላል። እንዲሁ ደግሞ በአዳም ምክንያት ሁሉ እንደሚሞቱ ተብሎ ተጽፏል። ምንድነው የወረስነው ከአዳም ቢባል፣ ቀድሞ ከነበሩት ሰዎች የወረስነው ቢባል ኃጢአትና ሞትን ብቻ ነው። ምክንያቱም እነሱ ኃጢአተኞች ናቸው። እግዚአብሔርም በድለዋል፣ ከእግዚአብሔርም ተለይተዋል። የወለዷቸው ልጆችም በሙሉ ከእግዚአብሔር መንግስት የተለዩ፣ ከእግዚአብሔር ሐሳብ የተለዩ፣ የእግዚአብሔርን ነገር የማይፈልጉ፣ ኃጢአት በላያቸው ላይ ያለባቸው እንዲሁም ደግሞ ሙታን የሆኑ ናቸው። ኃጢአት ውጤቱና ደሞዙ ሞት ነው። ኃጢአት በሰው ውስጥ ምን አምጥቷል? ሐዋርያው ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 6 ቁጥር 23 ላይ የኃጢአት ደሞዝ ሞት ነውና ይላል። እንደዚሁ ደግሞ በኤፌሶን መልእክት ምዕራፍ 2 ቁጥር 1 ላይ በኃጢአታችሁና በበደላችሁ ሙታን ነበራችሁ ይላል። ሰው ይሄንን በበላህ ጊዜ ሞትን ትሞታለህ ብሎ እግዚአብሔር ተናግሯል። በዚህ ምድር ላይ አዳም ወደ 200 ምናምን ዓመት ከኖረ በኋላ እንኳን አይደለም የሞተው። በእግዚአብሔር ፊት ሙት የሆነው ወዲያውኑ ያን ነገር እንደተላለፈና እንደበላ ነው። ስለዚህ እኛም ስንወለድ መንፈሳችን ሙት ሆኖ ነው፣ ሙታን ሆነን የተወለድነው ምንኖረው። ጳውሎስ በቀጥተኛ መንገድ እዚህ ዓለም ላይ እንደማንኛችንም የሚመላለሱትን የሚንቀሳቀሱትን ሰዎች ሙታን ናችሁ፣ እሱንም ራሱንም አስቀድሞ ራሱንም አካቶ ሙታን ነበርን ይላል። ስለዚህ ኃጢአት በሰው ልጅ ላይ በግልጽ መንገድ ሞትን አምጥቷል። ሕይወትን ለማግኘት አንዱ አንዱን ተስፋ ሊያደርገው እስከማይችል ድረስ ደግሞ ኃጢአት የሰውን ሁለንተና ስለነካ በሰው መካከል ተመርጦ ሕይወት ያለው ሰው ሊገኝ አይችልም። ኃጢአት ያልነካው ሰው ሊገኝ አይችልም። እንደውም ቅድም የጠቀስኩላችሁ ሮሜ ምዕራፍ 3 ላይ ያለው ጻድቅ የለም ብሎ አንድስ እንኳን ደግሞ የሚል ነገር ይጨምራል። ይሄ በጣም አጽንኦት እየሰጠ ነው ማለት ነው። ጻድቅ የለም የሚለው በራሱ በቂ ነው። ግን ደግሞ አንድስ እንኳን ማለት ከሰው ዘር ኃጢአት የሌለበት ፈልጎ ማግኘት እስከማይቻል ድረስ ሰው ሁሉ በሞት ውስጥና በኃጢአት ውስጥ ነው የነበረው። ለረጅም ዘመናት እግዚአብሔር የሰጠውን ተስፋ ለመፈጸም እስከሚመጣና ሰውን ከኃጢአት ለማውጣት የወሰደውን እርምጃ በመውሰድ ሰውን ነፃ እስከሚያወጣ ድረስ ሁሉም ሰው ኃጢአተኛ ነው። ኃጢአተኝነትን በአግባቡ መገንዘብ እግዚአብሔር የሰጠንን ተስፋ እንድናውቅ ያደርገናል። ደግሞ እግዚአብሔር ከኃጢአት ሰዎችን ለማውጣት ያዘጋጀውን የማዳን መንገድም በአግባቡ እንድንረዳ ያደርገናል። ሰው ስለ ኃጢአት ያለውን ግንዛቤ ትክክለኛ መሆን መቻል አለበት። ኃጢአትን የምንረዳበት መንገድ በማህበረሰባችን ውስጥ ለምሳሌ ሰዎች ኃጢአትን የሚረዱበት መንገድ የተለያየ ነው።
ሰው ኃጢአተኛ ነው የተባለው እዚህ ዓለም ላይ ከመጣ በኋላ በሰራቸውና ባደረጋቸው የተለያዩ ተግባራት ይመስለዋል። ግን ቀድሞውኑ ኃጢአተኛ የመሆኑን ማንነት ማሳያ ነው እንጂ እዚህ ዓለም ላይ ያለ የሚሰራው ስራ የኃጢአት ምንጭ አይደለም። የጀመረው ኃጢአተኛ መሆን የጀመረው ሰዎች የሰው ልጅ በተፈጠረ ጊዜና ከእግዚአብሔር ፍቃድ በተላለፈ ጊዜ ሰው ሲሞት ሁሉም ሰው አብሮ ነው ሙታን የሆነው፣ መንፈሱ የሞተ የሆነው የዚያን ጊዜ ነው። በዚህ ዓለም ላይ መኖር ከጀመርን በኋላ አይደለም ኃጢአተኛ የሆነው። ለምሳሌ በእኛ አእምሮ እናስባለን። ዳዊት ቅድም ያነሳነው መዝሙር ላይ ገና ከእናቴ ማኅፀን ሳልወጣ እናቴም ጭምር በአመፃና በኃጢአት ነው የጸነሰችኝ ይላል። ስለዚህ ሰው ሁለንተናው ኃጢአተኛ ሆኗል፣ በኃጢአት ተበክሏል። እግዚአብሔር ግን ደግሞ ለዚህ ኃጢአተኛ ሰው ኃጢአትን በማስወገድ ሊያድን የሚችልበት ተስፋ ሰጥቷልና በሚቀጥለው የውይይት ጊዜያችን ደግሞ እንዲሁ በሌሎች ወንድሞች እግዚአብሔር የሰጠውን ተስፋ ለኃጢአተኛና ለማዳን የገባውን ተስፋ የምናይ ይሆናል። ሁሉም ሰው ኃጢአተኛ ነው። ኃጢአት ያልነካው ማንም የለም። ኃጢአት የሰውን ሁለንተና አዳርሷል ይላል የእግዚአብሔር ቃል።
እግዚአብሔር የአምላካችን ስም የተባረከ ይሁን። ቃለ ሕይወት ያሰማልን ወንድማችን አስቻለው። እንግዲህ አሁን በተማርነው ትምህርት መሰረት እርስ በርሳችን የሰውን ኃጢአተኝነት ከዘፍጥረት ምዕራፍ 3 በመነሳት በሰፊው ወንድማችን አካፍሎናልና የተስፋው ቃልንም እንዲሁም ደግሞ የኃጢአትን ምንነት በሚገባ ደግሞ እንጨዋወታለን። ምክንያቱም የክርስቶስን ሞትና ትንሣኤ ስናስብ ኃጢአትን ምክንያተ ሞቱን ካላሰብነው የክርስቶስ ስቅለት ተራ በዓል ይሆንብናል፣ ተራ መስቀል ይሆናል። ማለት ያለ መረዳት የምናከብረው ያለ ግንዛቤ የምናከብረው በዓል ይሆናል። እንደዚህ እንዳይሆን ለምንድነው ክርስቶስ የሞተው የሚለው አንደኛው እንግዲህ ዘፍጥረት ምዕራፍ 3 ነው መነሻው ማለት ነው። እያንዳንዱ ሰው የሰራው ብቻ ሳይሆን ዘፍጥረት ምዕራፍ 3 ላይ የተነበበልን ክፍል አለና ከዛ ተነስተን የክርስቶስን ሞት ለኔ ነው እንድንል የሚያደርገን ኃጢአተኛ ማንነታችንን ስንረዳው ስናውቀው ነው። ያለበለዛ የክርስቶስ ሞት አይገባንም። ስለዚህ በዚህ ላይ አሁን ትንሽ ጭውውት እናደርጋለን።
ጌታ የተባረከ ይሁን። ኃጢአተኝነታችንን መረዳት መዳንን የመረዳት ትልቁ እርምጃ ነው። ሰው ክርስቶስን ለማመን እና ክርስቶስን በማመን ለሚገኘው እና ከእግዚአብሔር ለሚካፈለው ሕይወት የመጀመሪያው እርምጃ ኃጢአተኝነቱን ወይንም በኃጢአቱ ምክንያት ሊመጣበት ያለውን ማንኛውንም ከእግዚአብሔር ዘንድ ያለ ፍርድን መረዳቱ ያ ክርስቶስን ወደ መቀበል ለሚያደርገው ጉዞ የመጀመሪያው እርምጃው ነው ማለት ነው። በተካፈልነው በእግዚአብሔር ቃል ውስጥ ሰውን ከእግዚአብሔር የለየው ነገር በጣም ትልቁ ነገር ኃጢአት ነው። በሰውና በእግዚአብሔር መካከል የገባና ያንን ትልቅ የነበረውን እግዚአብሔር ለሰው ያለውን ዓላማ በሰው ሕይወት ውስጥ እንዳይፈጸም ያደረገው ነገር ኃጢአት ነው። ማለት ኃጢአተኝነት ሰውን ከእግዚአብሔር አርቆታል፣ ለይቶታል። እና ይሄ ነገር ቀላል ችግርና በሆኑ ሕክምናዎች የሚድን ቀላል ችግር አይደለም። እንደተባለው በማህበረሰባችን ውስጥ ያው ስለ ኃጢአት ያለው ግንዛቤ በጣም ትንሽ ከመሆኑ የተነሳ ሰው በውሃ በመታጠብ ከኃጢአቱ ሊነጻ ይሞክራል። ልዩ ልዩ ተግባራትን በማድረግ ከኃጢአት እንደሚድን ያስባል። ሁላችንም እንደምናውቀው እንደምናደርገውም ሰዎች በተለያዩ ሃይማኖቶች ውስጥ ልዩ ልዩ ተግባራትን በማከናወን ከኃጢአት እንድናለን የሚል ተስፋ ይጨብጣሉ። ይሄ ደግሞ የኃጢአትን ምንነት አለመረዳት፣ የበሽታውን ችግር አለመረዳት ነው። በሽታው በጣም የሰው ዘርን በሙሉ ያጠቃና ሰዎችን በሙሉ ያዳረሰ በዓለም ላይ በየትኛውም አካባቢ የሚኖሩ ሰዎች የማያመልጡት በሽታ ነው። ይሄ ህመም፣ ይሄ ችግር፣ ይሄ በሽታ እንዳለብን ባመንን ጊዜ ነው መድኃኒት ፍለጋ የመጣ ነውና የተሰበከልንን የኃጢአት መድኃኒት የሆነውን ኢየሱስ ክርስቶስን በማመን ሕይወት ያገኘ ነው።
ከዚህ በሽታ ድነን ነው አሁን ዛሬ የምናወራው፣ ይህን የምስራች የምንነጋገረው ማለት ነው። እና ወደዚህ ያመጣን ነገር ምንድን ነው? የበሽታውን ጥልቀት መረዳታችን ነው። በእግዚአብሔር ቃል መሰረት አንዱ የሰውን ሁለንተና ያዳረሰና ከዚህ ችግር ነፃ የሆነ ሰው የለም አንድስ እንኳን እንደሚል ማለት ነው። ይህንን በብዙ አይነት ሁኔታዎች ማየት እንችላለን። ሁለት የእግዚአብሔር ቃል ማንሳት እፈልጋለሁ። አንደኛው ትንቢተ ኢሳይያስ ምዕራፍ 1 ላይ ያለውን ቃልና ትንቢተ ኤርምያስ ምዕራፍ 3 ላይ ያሉ ሁለት ክፍሎችን እንደው ባነሳ ጥሩ ነው። ምን ያክል በእግዚአብሔር ዓይን ሲታይ ይሄ ጉዳይ ከፍተኛ እንደሆነ። እግዚአብሔር ተናግሯልና ትንቢተ ኢሳይያስ ምዕራፍ 1 ቁጥር 2 ላይ እግዚአብሔር ተናግሯልና ሰማያት ስሙ ይላል በታላቅ ድምፅ እየጮኸ። ነቢይ ይህን የሚለው ለምንድን ነው? ምድርም አድምጪ፣ ልጆችን ወለድኩ አሳደግኩ፣ እነሱም አመጹብኝ ይላል። ኃጢአት አመጽ ነው የሚል ትርጉም ቅድም በሰማነው መልእክት ውስጥ ቀርቧል። በሰው ማንነት ውስጥ ይሄ አመፀኝነት አለ። የትኛውም ሰው አንዳንድ ጊዜ ሰዎች ለብሰው በልተው ጠጥተው ስለኖሩ ከዚህ ችግር ነፃ የሆኑ ይመስላቸዋል። ሃይማኖት ስላላቸው ከዚህ ችግር ነፃ የሆኑ ይመስላቸዋል። ስለተማሩ ስላወቁ ከዚህ ችግር ነፃ የሆኑ ይመስላቸዋል። የትኛውንም አይነት ዲግሪዎች ሰዎች በትምህርት ቤት ቆይታቸው አልፈው ስለተቀበሉና በልዩ ልዩ ሚዲያዎች ቀርበው ስለተናገሩ፣ ስላወሩ፣ በኮሌጆች በዩኒቨርሲቲዎች ስላስተማሩ፣ በባህል እውቀት አንቱ ስለተባሉ ሰዎች ከዚህ ችግር ነፃ የሆኑ ይመስላቸዋል። ግን አይደለም። ይሄ አመፀኛ ማንነት በሁሉም ሰው ሕይወት ውስጥ አለ። ይሄን እግዚአብሔር ሲያይ የሚያየው አመፀኝነታችንን ነው። ሰው ሁሉ ይሄን መረዳት አለበት። እና አመጹብኝ፣ ወለድኩ አሳደግኩ አመጹብኝ ይልና ከምን ጋር እንዳነጻጸረው በጣም እንድናይ ማለት ነው። በሬ የገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም ይላል። ያ ክቡር ሰው በእግዚአብሔር መልክ ምሳሌ የተፈጠረው ሰው እና ሁሉ ሊገዛ የእግዚአብሔርን ፍጥረት ሊገዛ እንደ ራሴ ሊሆን የተፈጠረው ሰው አሁን ግን ጭድ እያበላው ጌታውን ካልረሳ በሬ የሚጭነውን ካልረሳ የሚጭነው አህያ ካልረሳ ጌታውን ካልረሳ አህያ ጋር ተነጻጽሮ ነው የሰው ማንነት የቀረበው ማለት ነው። ጨለማው ምን ድረስ ወስዶታል? የሚያኖረውን የሚንከባከበውን የፈጠረውን እግዚአብሔርን እስከማያውቅ ድረስ አድርሷል ማለት ነው። ኃጢአት በሰው ሁለንተና ውስጥ ያመጣው ጨለማ ይሄንን ነው። እግዚአብሔርን ያለማወቅ ጨለማ በሰው ሁለንተና ውስጥ እንዲኖር አድርጓል ማለት ነው። ሰው የትኛውንም አይነት ነገር ቢያውቅ እንደውም አውቃለሁ እያለ በሄደ ቁጥር ይልቅ ይበልጥ የማያውቅ ይበልጥ ሞኝ ይበልጥ ደንቆሮ እየሆነ ነው የሚሄደው። ይሄን ያደረገው ምንድን ነው? በሰው ውስጥ ያለ አመፀኝነት ነው፣ ኃጢአት ነው ይሄንን ያደረገው ማለት ነው። ቀጥሎ እንደዚህ ይላል ቁጥር 4፣ ኃጢአተኛ ወገንና በደል የሞላበት ሕዝብ የክፉዎች ዘር እርኩሰትን የምታደርጉ ልጆች ወይ ወዮ ወዮላችሁ ይላል። በኢሳይያስ ውስጥ ካሉ ወዮታዎች አንዱ ይሄ ነው። ወዮላችሁ የሚለው በአመፀኝነታችሁና በኃጢአተኝነታችሁ ላይ የእግዚአብሔር ቁጣ ይመጣል። እንደ እንስሳት ሆናችኋል፣ እግዚአብሔርን ማወቅ አጥታችኋል ይላል። እና ይሄ የምድራችንን ሁኔታ የሰው ልጅ የመጣበትን የታሪክ አጠቃላይ ሁኔታ ስናይ ይሄ ጨለማ በሰው ሁለንተና ላይ አለ። ኃጢአተኝነት አመጽ ነው። በሌላም ኤርምያስ ላይ የሚለው ምንድነው? ሰማያትን ምድርን አድምጡ ይልና ተንቀጥቀጡ ይላል። እንደውም ፍጥረታት በሙሉ እንዲንቀጠቀጡ ይጠራቸዋል። ለምን ሲባል ህዝቡ ወይንም ሰው እግዚአብሔርን በተመለከተ ሁለት ስህተት ሰርቷል። ኤርምያስ 3:13 ላይ ያለው ክፍል ማለት ነው። አንዱ እኔን ይላል እግዚአብሔር የሕያዋን ውሃ ምንጭ የሆንኩትን ትተውኛል ይላል። ኃጢአት የሚያደርገው ይሄንን ነው። በደል የሚያደርገው ይሄንን ነው። ሰው ከእግዚአብሔር ጋር እንዲለይ ያደረገው ነገር ኃጢአት ነው። ከኤደን ገነት እንዲወጣ ከእግዚአብሔር እንዲለይ በዘፍጥረት 3 ላይ ሰው እግዚአብሔርን ነው የተወው። ይሄ በጣም እኮ ከባድ ነገር ነው። ሰው እንዴት እግዚአብሔርን ሊተው ይችላል? የእግዚአብሔር ጥገኛ የሆነ ሰው እግዚአብሔርን እንዴት ሊተው ይችላል? አንዱ ኃጢአት ያደረገው እሱ ነው። ሁለተኛው ደግሞ እግዚአብሔርን መተው ብቻ ሳይሆን ውሃ ይይዙ ዘንድ የማይችሉ ጉድጓዶችን ደግሞ ለራሳቸው ቆፍረዋል ይላል። እግዚአብሔርን መተው ብቻ ሳይሆን እርካታ የሌለው እና የማይሞላ የማያርፉበት ህይወት ውስጥ ደግሞ የሰው ልጆች ገብተዋል። ኃጢአት እንዲህ አድርጓል። ስለዚህ ይህንን የማይካፈል የሰው ዘር የለም። ሁሉ በዚህ የተበከለ ነው። አንዱም አንዱን ሊያድነው እስከማይችል ድረስ ሰው በሙሉ አንድስ እንኳ ጻድቅ እስኪጠፋ ድረስ ሰዎች ኃጢአተኞች ሆነዋል። ኃጢአት ምድራችንን፣ ኃጢአት የሰው ልጆችን፣ ኃጢአት ፍጥረትን፣ ኃጢአት የሰውን ሁለንተና ያበላሸ ክፉ ነገር ነው። በሰውና በእግዚአብሔር መካከል የገባ እና በልኩ አበሾች ሊረዱት የሚገባ እውነት ይሄ ነው።
የክርስቶስን ሞትና ትንሣኤ እያከበሩ ኃጢአትን አለመረዳት በራሱ ውድቀት ነው። የኃጢአት ዋጋው እኮ የእግዚአብሔር ልጅ ሰው እንዲሆን ያደረገ ነው ማለት ነው። ስለዚህ ትንሣኤውን እያከበሩ ስቅለቱን እያከበሩ ኃጢአትን አለመረዳት የውድቀት ሁሉ ውድቀት ስለሆነ አሁንም በዓሉን የምናከብረው የክርስቶስን መስቀልና ሞቱን የሞቱን ዓላማ እየዘከርን ነው። እዚህ ጋር ግን ስር መሰረቱን ማየት ስላለብን እሱ ነው እየተጨዋወትን ያለ ነው።
ስለ ኃጢአት በሚነገረው ክፍል ላይ ቅድም በተነበበልን ክፍል ላይ ኃጢአት እግዚአብሔር ትክክል አይደለም ማለት ነው። ዘፍጥረት ምዕራፍ 3ን ስንመለከተው እግዚአብሔር ያለውን ነው አይደለ? እግዚአብሔር ያለው ልክ አይደለም ነው ያላቸው መቶ ሰይጣን ማለት ነው። ስለዚህ እግዚአብሔር ትክክል አይደለም ብለው ነው የሰው ልጅ ወደቀው። ይሄን በበላችሁ ጊዜ ሞትን ትሞታላችሁ ነው የተባሉት። ሰይጣን ግን መቶ ያላቸው ምንድነው? አትሞቱም፣ እግዚአብሔር እንደርሱ እንደውም እንድትሆኑ ስለሚያውቅ ነው። ስለዚህ አሁን የሰው ልጅ ምን አደረገ? የቱን ነው የሰማው? ሰይጣንን ነው የሰማው። ምን ማለት ነው? የእግዚአብሔር መንገድ ልክ አይደለም፣ እግዚአብሔር የሚናገረው ልክ አይደለም ማለት ነው። ስለዚህ የሰው ልጅ ከእግዚአብሔር ጋር ተጣልቷል። ኃጢአት እንደው አፈር ብላና ድንጋይ ብላ ማለት ብቻ አይደለም። ኃጢአት አደገኛ የሆነ መሰረት ያለው ነገር ነው። የእግዚአብሔርን ቃል የሻረ ነው። የእግዚአብሔርን ድምጽ የተቃወመ ነው። አመጽ ማለት ምን ማለት ነው? በተቃራኒ መሄድ ማለት ነው። እንደተባለው አይታችሁት ከሆነ ሰይጣንም ያለውም አልደረሰላቸውም ማለት እንደ እግዚአብሔርም አልሆኑም። ነገር ግን ያለ እግዚአብሔር እንዲኖሩ አድርጓቸዋል። ምክንያቱም ውድቀት ያመጣው አንዱ ነገር ሰው ከእግዚአብሔር ጥገኝነት ወጥቶ በራሱ እንዲሄድ አድርጎታል ማለት ነው። ይሄ እግዚአብሔር የተቆጣው ኃጢአት ነው በሰው ላይ የመጣው ማለት ነው። ስለዚህ ሰው ኃጢአተኝነቱን ብዙም አይከብደውም። ሰው ኃጢአተኛ መሆኑ ለመገንዘብ ደረቱን ሲደቃ ነው የሚኖረው፣ ያለውም ውስጡም ይነግረዋል። ነገር ግን ለኃጢአት እግዚአብሔር የሰጠው ዋጋ ደግሞ ምንድን ነው የሚለው ደግሞ በጣም ትኩረት ሊሰጠው የሚገባ ነገር ነው። እኔ ሁል ጊዜ ይሄንን ሳስብ ይሄንን ነገር አስባለሁ። እግዚአብሔር ኃጢአተኛ ለመሆኔ እኔ ማንም መጥቶ ላይነግረኝ ይችላል። ራሱ ሕሊናም ይላል አይደል ሐዋርያ ቅዱስ ጳውሎስ እርስ በርሱ ሲካሰስ ኃጢአት እንደሆነ የዛ ጊዜ ምስክር ይላል። ስለዚህ እግዚአብሔር ግን ለኃጢአት ምንድን ነው የሰጠው የሚለው የሰው ልጆች ሁሉ ሊገነዘቡት የሚገባ ነገር። ቅድም መምህር አዲስ እንዳለው እግዚአብሔር ለኃጢአት የሰጠው ዋጋ፣ እግዚአብሔር ኃጢአተኛን ምንድን ነው ያለው? ትሞታላችሁ። ስለዚህ የኛ ሕዝብ የኛ ማህበረሰብ ለዚህ ነው ኃጢአቱን ለማስተሰረይ ቀላል ነገሮች ያደርጋል። በስግደት ይቅርታ ሊያገኝ ይሞክራል። በመስጠት ይቅርታ ሊያገኝ ይሞክራል። የተለያዩ መንፈሳዊ ቅዱስ ቦታዎች በመሄድ በቃ የተለያዩ ተግባሮችን በመፈጸም ሊያደርግ ይችላል ሳይሞት ማለት ነው። የተጠየቀው ግን ራሱ ምን እንዲል ነው? አጥፍተሃል፣ አዎ ትሞታለህ፣ በቃ የኃጢአት ደሞዝ ሞት ነው ስለተባለ ማለት ነው። ስለዚህ ማንም ኃጢአተኝነቱ የተሰማው እግዚአብሔር የፈረደበት ሞትን ነው፣ በቃ ሞትን ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ምን አለ ሮሜ ምዕራፍ 7 ላይ? በቃ ለዚህ ለሞት ከተሰጠ ሰውነት ማን ነው የሚያድነኝ? ይሄ ጩኸት ነው በቃ በሰው ውስጥ መስተጋባት ያለበት። አዳኙን የማይፈልግ አይድንማ። ኃጢአተኝነቱን እና እግዚአብሔር ለኃጢአት የሰጠውን ዋጋ እንደው ፍሬከርሲኪ በሆነ ነገር ያንን ለማካካስ ከዛ በእግዚአብሔር ፊት ተቀባይነት አይገኝም ማለት ነው። እግዚአብሔር ተቆጥቷል። እኛ ከእግዚአብሔር ጋር ምንድነን ብሏል? ጠበኞች ነን፣ ተጣልተናል። ስለዚህ አምጿል የሰው ልጅ፣ በድሏል የሰው ልጅ ኃጢአት ሰርቷል። የሚጠየቀውን ዋጋ እስካላመጣ ድረስ እግዚአብሔር ይፈርድበታል፣ ፈርዶበትማል ማለት ነው። ሞትን፣ ሁለቱንም ሞት፣ የስጋንም ሞት ፈርዶበታል፣ የመንፈስንም ከሱ የመለየትንም ፈርዶበታል ማለት ነው። ስለዚህ ኃጢአትን እኔ በዚህ መንገድ ገነዘበዋለሁ።
የእግዚአብሔር ስም የተባረከ ይሁን። በተራ ነገር የክርስቶስን ሞት በተራ ነገር እንዳናከብረው፣ ተራ በሆነ ነገር ጊዜያችን እንዳናሳልፍ፣ ስለኛ የሞተበት ምክንያት ገብቶንና ተረድቶን እንድናከብረው ነው የኃጢአትን ማንነት እየገለጥን ያለ ነው። ኃጢአት ከእግዚአብሔር የሚለይ ነው። የመጀመሪያው ከእግዚአብሔር ነው የሚለየን። ከእግዚአብሔር መለየት ብቻ ሳይሆን ከሰይጣን ጋር ህብረት እንድናደርግ ነው የሚያደርገን አይደል? ዘፍጥረት ምዕራፍ 3 እኮ ያለው ከእግዚአብሔር መለየት ከሰይጣን ጋር ምን ማድረግ ህብረት ማድረግ ነው የሚያሳየን ማለት ነው። የሰይጣንን ሐሳብ የራስ ማድረግ። ስለዚህ ወደ ሰይጣን ሌላው ቅድም ወንድሜ መጽሐፍ ቅዱስን ሲያነበው ወጣ፣ እኔ የተወለድኩት ከወጣው ሰው ነው፣ ከእግዚአብሔር ጋር ከሚኖረው ሰው ጋር ሳይሆን ከእግዚአብሔር ከተለየ ሰው ጋር ነው የተወለድነው። እኛ አዳም ዘር በሙሉ የተወለደው ከእግዚአብሔር ጋር ከሚኖር ሰው አይደለም የተወለደው፣ ከተለየ ነው። ዘፍጥረት ምዕራፍ 5 ላይ ተነበበልን አይደል? ከተለየ ሰው ነው የተወለድነው። እግዚአብሔር ጋር ከማይኖር፣ እግዚአብሔር አምላኩን ያላደረገ፣ የሰይጣንን ሐሳብ ከሚያስተናግደው ሰው ጋር ነው፣ ሰው ዘንድ ነው የተወለድነው። ስለዚህ ከዚህ ሰው ራሱ መወለድ በራሱ እኮ ኃጢአት ነው፣ በራሱ ማለት ነው። ከወደቀው ሰው ነው የተወለድነው። ለዚህ ነው ክርስቶስ ሰው የሆነውና መስቀሉን ኃጢአትን በደንብ እየገለጥነው እንድንሄድ ያስፈልጋል። ማህበረሰባችን ስለ ኃጢአት የክርስቶስን ሞት ለቀን ብቻ ነው የምናከብረው ወይ? ለህይወታችን አናከብረውም ወይ? ለዓርብ ነው ወይ? ለእሁድ ነው ወይ የምናከብረው? ወይስ ለህይወታችን ነው ክርስቶስን የምናከብረው? ምን ያህል ተረድተን ነው የምናከብረው የሚለውን እየገለጣችሁት ነው። እግዚአብሔር አምላክ ይባርካችሁ። የሰማነው መልእክት በጣም ቆንጆ መልእክት ነው። አሁን ዳቦ እንቆርሳለን። ዳቦ ደግሞ እየበላን ሻይ ቡናችን እየጠጣን ደግሞ የእግዚአብሔርን ቃል እንጨዋወታለን። የእግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ ቆንጆ ዳቦ በልተናል፣ ቆንጆ ቡና ጠጥተናል፣ ቆንጆ በዓል እያከበርን ነው። እንኳን ለብርሃነ ትንሣኤው በሰላም አደረሰን አደረሳችሁ። አሁን ቀጣዩን የእግዚአብሔርን ቃል ደግሞ እንከፋፈላለን። ወደ ወንድማችን ባዩ ቅድም ካቆምንበት እንቀጥላለን። የእግዚአብሔርን ቃል እንሰማለን።
እንግዲህ እግዚአብሔር ጊዜ ሰጥቶን የተደረገልንን የተዋለልንን ውለታ ለማውራት ለመነጋገር እድል ካገኘን እኔም አንድ ሁለት ነጥቦች ላይ ሀሳብ መስጠት ስለፈለግኩ ነው የገባሁት። ወንድማችን አስቻለው ያነበበውን ዘፍጥረት 3ን ተመልሼ ማየት ፈልጌ ነው። እኔ በተለይ ሰይጣን መጥቶ ከሔዋን ጋር ከተነጋገረ በኋላ ወይም እባቡ መጥቶ ከሔዋን ጋር ከተነጋገሩ በኋላ እሷ ያደረገችውን ድርጊት ውስጥ የተናገረችው ንግግር ውስጥ ያሉ ሀሳቦች አሉ። ከቁጥር 6 ጀምሮ ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ ካለ በኋላ የሁለቱም ዓይኖች ተከፈቱ የሚል ቃል አለ። እነርሱም ራቁታቸውን እንደሆኑ አወቁ። የበለሱንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። ከዚች ቁጥር ላይ እንደምንመለከተው ኃጢአት ዝም ብሎ ቀላል ነገር እንዳልሆነ ነው የምናየው። አንደኛ የተከለከሉትን ነገር ነው የበሉት፣ ያልታዘዙትን ነገር ነው የበሉት። እንግዲህ ከእግዚአብሔር ጋር ያላቸውን ነገር ነው ያበላሸባቸው። መበላሸቱ ሲጀምር የጀመረው ራቁታቸውን እንደሆኑ ከማወቅ ነው። በእግዚአብሔር ፊት ሁለቱም ራቁታቸውን እንደነበሩ ሳይተፋፈሩ ይኖሩ እንደነበሩ ከላይ ከፍ ባለው ሀሳብ እናገኛለን፣ ወይም ዝቅ ብለን ስናነብ እናገኛለን። ስለዚህ የኃጢአት አንዱ አስከፊነቱ እርቃንን ማስቀረት ነው። ሰው በእግዚአብሔር ፊት የነበረውን ክብር፣ የነበረውን ሞገስ፣ የነበረውን ጸጋ ነው የተገፈፈው። እና ከዛ በኋላ ነው በፊት አይተውት የማያውቁትን ነገር ራቁታቸው መሆናቸውን ያወቁት። እና ይህንን ያመጣባቸው ነገር ኃጢአት ነው። አንዱ በዚህ ክፍል ውስጥ የምንመለከተው ነገር ይሄ ነው። ከዛ ቀጥሎም እንዲህ የሚል አለ። ያደረጉት ነገር ራሱ በጣም አስገራሚ ነገር ነው። ራቁታቸው መሆናቸውን ካወቁ በኋላ ቅጠል ወስደው ለራሳቸው ግልድም ነው ያዘጋጁት፣ ከምንም የማይሸፍን ነገር። ዛሬም ብዙ ጊዜ የምናደርገው፣ ብዙ ጊዜ ስናደርግም የነበርነው ነገር ይሄ ነው። ኃጢአተኝነት ሲሰማን፣ በደለኝነት ሲሰማን የማይሰማው ሰው የለም። ምክንያቱም ሕሊና የሚባል ነገር ሰው ውስጥ ስላለ የሚደረገው ነገር ምንድነው? በደለኛነትንና ኃጢአተኛነትን ለመሸፈንና ለማምለጥ ነው ሙከራ የሚደረገው። ግን ከእግዚአብሔር ፊት ይሄን ነገራቸው ሊከለላቸው ሊሸፍናቸው አልቻለም። ከሰው ፊት ልንከለል እንችላለን። ሰው ከኃጢአቱን ግን ከእግዚአብሔር ፊት መሰወር እንደማይችል ከዚህ ክፍል ውስጥ እናያለን። እነርሱም ቀኑ በመሸ ጊዜ ይላል ከቁጥር 8 ጀምሮ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ ይላል። ሁለተኛ ላይ ያደረጉት ነገር ይሄ ነው። የመጀመሪያው ራቁታቸው መሆናቸውን ማወቃቸው ነው። ራቁታቸው መሆናቸውን ሲያውቁ፣ ሕግን እንደተላለፉ ሲያውቁ ያደረጉት ነገር ምንድን ነው? ከእግዚአብሔር ከአምላክ ድምፅ መሸሽ ነው፣ መሸሸግ ነው። ኃጢአተኝነት የሚያስከትለው ውጤት ይሄ ነው። አንዱ ሰው የኃጢአተኝነት ስሜት ከተሰማው ወደ እግዚአብሔር ለመቅረብ በጣም ነው የሚቸገረው። ለዚህ ነው አዳምና ሔዋን ለራሳቸው የቅጠል ግልድም እንዳበጁት ሰው ምን ሲያደርግ የምናገኘው ኃጢአቱን የሚከልልበትን ኃጢአቱን የሚሸፍንበትን ነገር ለማድረግ ሲጣጣር የምንመለከተው። ከዛ በፊት የነበረው ነገራቸውን ስንመለከት ከዚህ ክፍል ላይ እንደምናየው ከእግዚአብሔር ጋር ቃል በቃል የሚነጋገሩበት መንገድ እንደነበራቸው ነው የሚታየው። ምክንያቱም እግዚአብሔር በለመደው መንገድ መጥቶ ነው ሊያናግራቸው የፈለገው። እነሱ ግን ያደረጉት ምንድነው? መሸሽ ነውና እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው የሚል ቃል ተጽፎልናል። እርሱም አለ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ፣ ተሸሸግኩም። ከዚህ ክፍል ውስጥ እንግዲህ አዳም በደለኝነት ስለተሰማው፣ ኃጢአተኝነት ስለተሰማው የእግዚአብሔርን ድምፅ እንኳን መስማት ስላቃተው ምንድን ነው የሆነው? መሸሸግን የመረጠበትን ሂደት እናያለንና ኃጢአት የሚያስከትለው ዛሬም ቢሆን ኃጢአት የሚያስከትለው ነገር ይሄንን ነው። ከእግዚአብሔር ፊት መሸሽን፣ ከእግዚአብሔር ፊት መኮብለልን፣ በእግዚአብሔር ፊት ቀድሞ ይቆም እንደነበረው መቆም አለመቻልን፣ እግዚአብሔርን በቀጥታ ማነጋገር አለመቻልን፣ እነዚህን ነገሮች ሁሉ የሚያስከትል የከፋ ችግር እንደሆነ እንመለከታለን። ከዛ በኋላ ነው እንግዲህ ራቁትህን እንደሆንክ ማን ነገረህ? አትብላ ካልኩህ ዛፍ ሁሉ በላህን? የሚል ቃል እግዚአብሔር ተናግሮ በኋላ ላይ የተስፋ የሚሆነውን ነገር የሚናገርበትን መንገድ የምናየው። ስለዚህ ኃጢአት ከእግዚአብሔር ፊት እንድንሸሽ ከእግዚአብሔር ፊት እንድንኮበልል የሚያደርገን ጥፋት ስለሆነ ሰው በጣም ሊጠነቀቀው የሚገባ፣ በጣም ሊያስብበት የሚገባ፣ መፍትሄውም ደግሞ መሸሽ ሳይሆን ወደ እግዚአብሔር መቅረብና ከእግዚአብሔር ይቅርታ መጠየቅ እንደሆነ ወደፊት ሰፋ አድርገን የምንመለከትበትን ትምህርት ያስተምረናል ብዬ አስባለሁ። እንግዲህ ሌላው የኃጢአትን አስከፊነት ከሚናገረው መጽሐፍ ውስጥ የኢሳይያስ ምዕራፍ 59 ቁጥር 2ን ባነበው ደስ ይለኛል። ኢሳይያስ ምዕራፍ 59 ቁጥር 2 ላይ ከቁጥር 1 ጀምሬ ላንብበው። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል ይላል። የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልተከለከለችም። ነገር ግን እግዚአብሔር እንዳይሰማ ያደረገው ነገር ምንድን ነው የሚለው? ኃጢአት ነው። ወደ እናንተም እንዳይመለከት ያደረገው ነገር ምንድን ነው? በደል ነው ብሎ ወደ ታች ኃጢአታችሁን አርቁ፣ በደላችሁን አስወግዱ እያለ የሚናገርበትን ክፍል እንመለከታለን። ስለዚህ ዘፍጥረት ምዕራፍ 3 ላይ እንዳየነው ኃጢአት ሰውን ከእግዚአብሔር የሚያርቅ ብቻ ሳይሆን እግዚአብሔርም ደግሞ የሰውን ጩኸት እንዳይሰማ የሚከለክል፣ እግዚአብሔርም ወደ ሰው እንዳይመለከት የሚጋርድ እጅግ በጣም አደገኛ ነገር እንደሆነ፣ የክርስቶስን ሞት የጠየቀ ነገር እንደሆነ በደንብ ማስተዋል ያስፈልጋል። ይህንን ነገር በትክክል ከተረዳነው ነው ከዚህ ሊያድነን የሚችል ማን ነው ወደሚል ተስፋ መምጣት የምንችለው። ከዚህ ሊያድነን የሚችል ሊታደገን የሚችል ማን ነው የሚል ታዳጊ እንድንፈልግ የሚያደርገን ይህን መሰረታዊ የሆነ የኃጢአት መጥፎነት ከተረዳ ነው ብቻ ነው።
ባዩ አሁን ሲናገር ምንድነው? በእግዚአብሔር ቃል ውስጥ ሰው ኃጢአት ከሰራ በኋላ እግዚአብሔር ኃጢአተኛውን ሰው ፍለጋ ሲመጣ ሰው ሽሽት ነበር ተያይዞ የነበረው። ዛሬም ሰው እግዚአብሔርን ይፈልጋል ወይ? በራሱ የእግዚአብሔር ቃል ሲነገረው ይፈልጋል ወይ? እግዚአብሔርን ማክበር ይፈልጋል ወይ? በዓለማችን በምድራችን ላይ የምናየው ነገር ምንድን ነው? ለምሳሌ በአንድ የሆነ ስፍራ ላይ ታክሲ ተራ ሊሆን ይችላል። ማንኛውም ሕዝብ የሚሰበሰብበት ቦታ ላይ የእግዚአብሔርን ቃል ሰው ቢናገር ሰው በዛ ሰዓት የሚለው ነገር ምንድን ነው? እሰይ የእግዚአብሔርን ቃል ሰማው ደስ ብሎኛል ብሎ ያዳምጣል ወይ? አታንሳብኝ የሚል ነው የሚበዛው። ሰው ውስጡ ምን እንደሆነ አይረዳውም፣ አይገነዘበውም። ግን ኃጢአት ነው ውስጡ እንደዛ የሚያደርገው። ፍራቻ አለው፣ የዘላለም ሕይወቱ ላይ ጥያቄ አለው፣ ፍርድ ውስጥ እንዳለ እንደሆነ ያስባል። ከዚህ የተነሳ ሁል ጊዜ ይሸሻል ማለት ነው። አንዱ በጣም አስደናቂ ነገር እንግዲህ እግዚአብሔር በተደጋጋሚ አጥብቆ ባለመሰልቸት የሰው ልጅ ይፈልገዋል። ለምሳሌ የዕለት ዕለት ኑሯችን ውስጥ ነው እግዚአብሔር የሚመጣው አይደለ? ገበያ ሆነን፣ የተለያየ ስፍራ ሆነን፣ በመንገድ ላይ ሆነን፣ በምን ሆነን እግዚአብሔር ወደኛ ህይወት ይመጣል። ወደኛ ህይወት የሚመጣበት መንገድ እንግዲህ ቃሉን እንድንሰማ ማድረግ ነው። ይሄን ለማድረግ ደግሞ ሰዎች ነው የሚልክልን። ሰዎች የሚቃወሙትና የሚጠሉት እዚህ ጋር አታንሳብኝ፣ እዛ ጋር አታንሳብኝ ይላሉ። ይሄንን እንግዲህ በግልጽ መንገድ እኔ አሁን ቅድም ባዩ እየተናገረ ትዝ ያለኝ ነገር ምንድነው? ለካ ኃጢአትና የኃጢአት ዘር ነው ለካ ሰውን ከእግዚአብሔር የሚያርቀው፣ ስለ እግዚአብሔር መስማት እንዳይፈልግ የሚያደርገው። እና ይሄንን በጣም ልታስተውሉ ይገባል። ይሄንን ፕሮግራም የምትከታተሉ ሁላችሁም ኃጢአት ነው የእግዚአብሔርን ቃል እንዳንፈልግ የሚያደርገን፣ እንዳንሰማ የሚያደርገን፣ አታንሱብኝ የሚያሰኝ። ሰው ብዙ ኃጢአት ይሰማል። መኪና ውስጥ እየሄድን ብዙ የማይረባ ዘፈን እንሰማለን፣ ብዙ ጩኸቶች እንሰማለን። የእግዚአብሔርን ቃል ግን ስንሰማ በራሱ የእግዚአብሔርን ቃል እንድንመካከር እንኳን አንዳንድ ሰዎች የእግዚአብሔርን ቃል ሊያካፍሉ ሊያወሩን ሲፈልጉ የመስማት ፍቃድ ሰው የለውም። ይሄንንም የሚያደርገው ኃጢአት መሆኑ መታወቅ አለበት። ክፉ ዘር ስለሆነ እግዚአብሔር የሚያደርግለትን ጥሪ ላለመቀበል እንደተሸሸገው ቀድሞ የነበረው ሰው አሁንም እንደዚሁ መሸሸግ፣ ማውራት አለመፈለግ፣ ወደኋላ ማለት ውስጥ ይገባልና ይሄንንም ጭምር ኃጢአት እንዳመጣው መገንዘብ እንችላለን ለማለት ያክል።
እግዚአብሔር ይመስገን። በደንብ በኃጢአት ላይ ያለውን ነገር መጽሐፍ ቅዱስ ምን ይላል የሚለውን በደንብ ማየታችን አስፈላጊ ጉዳይ ነው። ሰዎች አሁን የምንፈልገው እኛ መድኃኒቱን እንዲያውቁ ነው፣ መፍትሄውን እንዲያውቁ ነው። ሰዎች ግን መፍትሄውን ብቻ ሳይሆን በሽታቸውን የማያውቁበት ዘመን ላይ ነው ያለ ነው ማለት ነው። የሚገርመው ነገር ምንድነው? የስጋ ህመም በሽታ ለራስ ብቻ ሳይሆን አጠገብህ ላለው ሰው እንኳን የተገለጠ ነው። የስጋ በሽታ መጨረሻው ስጋን ሊገድል ይችላል። ኃጢአት ግን መንፈስንም ነፍስንም ስጋንም የሚገድል በሽታ ነው። ልዩነታቸው ግን ኃጢአት አልታወቀም፣ አይታወቅም። ሰው ኃጢአተኛ መሆኑን ራሱ አሁን በእኛ ሀገር ላይ በምዕራቡ ሀገር ስልጣኔ በጣም እያጦዘው ባለው አካባቢ ስንሄድ ሰውን ኃጢአተኛ ነህ ማለት ራሱ ወንጀል ነው፣ ያስከስሳል ማለት ነው። ምን ማስረጃ አለህ? ምን ወንጀል ነው የሰራሁት? ለሱ ኃጢአት ማለት በህገ መንግስት የተደነገገ ሰዎች ባወጡት ህግ ላይ የመተላለፍ ጉዳይ በደለኛ ይመስለዋል። እና ሰው ወደዚህ ደረጃ እንዴት ደረሰ ብለን መጽሐፍ ቅዱስ ስናይ ኃጢአት አንድ አዳም አትብላ ከተባለበት በመብላት የጀመረ ነው። ወደ ተፈጥሯዊ የሰው ማንነት አዳም ያችን ትእዛዝ በመጣስ ነው የተጀመረው። መጽሐፍ ቅዱስን ግን እየጠበቅን እየጠበቅን ስንመጣ እያየነው ስንመጣ ከዚህ ጀምረን በአይነትም ደግሞ በድርጊትም እየበዛ ነው የሚሄደው። ለምሳሌ ምንም ኃጢአተኝነት ስሜት ከእግዚአብሔር እንድንሸሽ እንደሚያደርግ ወንድሞች ገልጠውታል። እንዲሁም ቢሆን አዳም ግን ኃጢአት በማድረጉ ፍራቻ በእግዚአብሔር ፊት ነበረው። ቅዱስ የሆነውን እግዚአብሔርን ያውቅ ስለነበር በኃጢአቱ ምክንያት በእግዚአብሔር ፊት ሲፈራ ነው የምናየው። ቃየል ግን በኩራት ቀርቦ እኔ የወንድሜ ጠባቂ ነኝ እንዴ የሚል ምላሽ ነው ለኃጢአቱ ሲሰጥ የምናየው። ቀጥሎ ያለው ቃየልንም ስታዩት ደግሞ ምንድን ነው የሚለው? ሁለት ሰዎችን ገድሎ የጋብቻን ሕግ አፍርሶ ሁለት ሴቶችን አግብቶ ይሄን ሁሉ አድርጎ ግን ይሄ ኃጢአቱን በኩራት ተኩራርቶ ሲያወራ ታያላችሁ። እንደዛ እያለ ነው ኃጢአት እያደገ የመጣው እያደገ የመጣው። በኖህ ዘመን እግዚአብሔር ሰውን መፍጠሩ እስኪጸጽተው ድረስ ኃጢአት በምድር ላይ በዝቷል። እና አሁን ያለው ተፈጥሮ አሁን ያለውን ሰው ብቻ ሳይሆን በብሉይ ኪዳን ሕግ በተሰጠበት ሰዓት የነበረውን ሰው እንኳን ስናይ በዓለም ላይ ኃጢአት በሕይወቱ እየበዛ ሄዶ፣ ጨለማው እየገፋ ሄዶ፣ ድንቁርናው እየገፋ ሄዶ ኃጢአት ማድረጉን እንኳን ሰው እስከማያውቅ ድረስ ማለት ነው። እና ሕግም የመጣው በእግዚአብሔርና በሰው መካከል፣ በቅድስናና በኃጢአት መካከል፣ በጽድቅና በርኩሰት መካከል ያለውን ነገር ለመግለጥ ነው ማለት ነው። እና አሁንም እግዚአብሔር ካልረዳ በስተቀር ሰው ኃጢአተኝነቱን አይረዳም። ግን ችግሩን ማወቅ የመፍትሄው ግማሽ አካል ነው። ሰው ኃጢአቱን ማወቁ ግን ኃጢአተኝነቱን ማወቁ ለመፍትሄው ለሚያገኘው መድኃኒት አንድ መንገድ ነው፣ አንድ እርምጃ ነው ማለት ነው። እና የኃጢአት አስከፊነት ደግሞ በብዙ መንገድ ተገልጧል። በግልድም ሊሸፈን የሚችል አይደለም። ኃጢአትን ለመግለጥ በመጣው ሕግን በመፈጸም እንኳን ኃጢአተኝነትን ሰው ከራሱ ሊያስወግድ አይችልም ማለት ነው። ስለዚህ የኃጢአት አስከፊነት ደግሞ የስጋ በሽታ በሚያመጣው ሕመም ብቻ ሳይሆን ነፍስንም መንፈስንም ሊገድል እና ከእግዚአብሔር ሊለይ የሚችል መሆኑ ደግሞ በጣም አስከፊ ያደርገዋል ማለት ነው። ይህንን ሀሳብ ለማከል ስለፈለኩ።
አዳም ወለደ ዘከመ አምሳሊሁ፣ አዳም እንደ እርሱ ያለውን ወለደ። በጣም ኃይል ያለው ቃል ነው ይሄ። ዝም ብሎ የተነገረ አይደለም። በመጀመሪያው እግዚአብሔር አዳምን ንጹሕ አድርጎ ከፈጠረው በኋላ አዳም ግን ሲወልድ የወለዳቸው ልጆች በሙሉ የተገለጹበት ሁኔታ ነው ይሄ። ስለዚህ ይሄ ቃል ብቻውን ከአዳም የተወለደ ሰው በሙሉ ማን ነው የሚለውን ይነግረናል። ስለዚህ አዳም እንደ እርሱ ያሉትን ወለደ። በቃ አራት ነጥብ የተዘጋበት ነገር ነው። እሱ ማን ነው ወደሚለው ነገር ይወስደናል። ወንድሞቼ ሁሉም እያሉት እንደነበረው መጽሐፉ ራሱ ዘፍጥረት መጽሐፍን ስንመለከት ምዕራፍ 1ን እግዚአብሔር ፈጠረ ፍጥረትም መልካም ነበረ የሚል ሀሳብ ያስቀምጥልንና ቀጥሎ አለመታዘዝ ከእግዚአብሔር ለየ የሚል ሀሳብ ነው የሚያስቀምጥልን። አለመታዘዝ አጠቃላይ ማለት ነው። ከማን ለየን? ከእግዚአብሔር ለየ። ከዛ በኋላስ ከእግዚአብሔር የተለየው ሰው ማንን ወለደ? እንደ እርሱ ያሉትን። በጣም እዚህ ጋር ትኩረት የሚሰጥበት ነገር ነው ማለት ነው። ስለዚህ የትኛውም ማህበረሰብ የሰለጠነውም ያልሰለጠነ የሚባለውም እንደ ሰው አገላለጽ የትኛውም ማህበረሰብ ላይና ታች የሚባለው ክፍልፋይ ቢሆንም ማንኛውም ሰው ከየት ነው የተፈጠረው ከተባለ ወይም ከማን ነው የተወለደው ከተባለ አዳም እንደ እርሱ ያሉትን ወለደ የተባለለት ሰው ነው አጠቃላይ ማለት ነው። ሌሎችን ወንድሞች ስላሉ ነው። እግዚአብሔር ሰውን በመልካም ሁኔታ ከፈጠረ በኋላ ይሄ ያልታዘዘው ሰው እግዚአብሔርን እምቢ ያለው ሰው በተቃራኒው ደግሞ ጠላትን ወይም ሰይጣንን እሺ ያለው ሰው ምን እንትን እንዳሉት የተከሰቱበት ነገሮች ወንድሞቹ ያሉትን ድጋሚ ነው አንዳንዶችን እምላቸው። እርቃንን ማወቅ ነው። እርቃኑን የሆነ ሰው ደግሞ ለመሸፈን፣ ለመሸፋፈን፣ ለመከለል የማያደርገው ጥረት የለም። ስለዚህ የተለያዩ ነገሮችን ሲያካክስ እንመለከታለን። ኃጢአቱ ደግሞ ራሱ ሸፍኖም እንኳን ማዳን እንደማይችል ቃየል የተናገረው ቃል በቂያችን ነው። ኃጢአቴ ልሸከማት የማልችል ናት ይላል። የትኛውን መካከል ይሸፋፍነው ይቀባባው፣ ቢቀባባውም ሊሸከመው እንደማይችል ያውቀዋል። ከጓደኛው ከመሰሎቹ ለመሰወር የሚያደርገው ጥረት እንጂ ከእግዚአብሔር በምንም ሁኔታ ወይም ከኃጢአተኝነቱ ሊነጻ እንደማይችል ያውቀዋል። ይህ የሆነበት ምክንያት ደግሞ ምንድን ነው ከተባለ በዋናነት የተጣላው አካል ማንን ነው ስንል መሪውን ነው።
እግዚአብሔርን ነው የሚመራውን ነው የተጣላው፣ የሌላ ፍጡር አይደለም መፈንቅል ያደረገው። በአንዳንድ ወንድሞቻችን እኔ ኃጢአት የለብኝም፣ እናቴ ኃጢአት አልሰራችም፣ የ77 ዘር አለብኝ፣ የ40 ዘር አለብኝ፣ የእንትና ዘር አለብኝ የሚል የተለያዩ ንግግሮችን እንሰማለን ከወገኖቻችን። በተለይ ዘካርያን የሚዘክሩ፣ ድግስ የሚደግሱ፣ ሌላም ሌላም ነገር የሚያደርጉ፣ የሚሳለሙ፣ የሚጎበኙ እነዚህ ወገኖች አባቴ እንደዚህ ነበረ። እኔ በአካል አንድ የተባሉት ነገር ብቻ ልናገር። አንድ ጠንቋይ ቤት በሆነ እንትን ላይ አጋጣሚ ሄድንና ልናስጠነቁል አይደለም፣ ይሄ ተሴነነ የሚል አለ። መስከረም ላይ ከበሮ እየመታን ሄደን እንኳን አደረሳችሁ የሚል ማለት ነው። ከበሮ እየመታን ሄደን ጠምጥመን ጠምጥመን ገባን። ከዛ ሲተርክልኝ ቃል በቃል ያለውን ደስ ብሎት ማለት ነው። No no no፣ አዲስ አበባ 14 እንደዚህ ብቻ የዛሬ 14 ዓመት ገደማ ነው 2000 ላይ። እና ስንሄድ በጣም ኩራት ተሰምቶት ነው ይህን የተናገረው። በጣም ኩራት ተሰማውና ደስ
ጠንቋይ ነው። ጠንቋይ ማለት ከጋኔን ጋር ህብረት የሚያደርግ፣ ጋኔን የሚስብ፣ የዛር መንፈስ ያለበት፣ ከዘር ማንዘሩ የዛር አምልኮ የሚያመልክ ሰውዬ ነው ማለት ነው።
ያውቀዋል የሀገራችን እና ይሄ ሰው ድግስ ተደግሷል። እኛ እንኳን አደረሳችሁ እያልን ከበሮ እየመታን እያሸበሸብን ገብተናል። ብዙ ካህናት ነው ያለነው። ከዛ አንዱ ቅኔ ይቀኛል፣ እንመራራለን። ድግስ ነው ብያችኋለሁኝ። ከዛ 100 ብር፣ በዛን ጊዜ 100 ብር ትልቅ ብር ነው። ይዞ መጣና ከግንባራችን ላይ ከአንደኛው ግንባር ላይ ለጠፈ። ከዛ በኋላ እንደዚህ አለ፣ እኔ የጻድቁ ዘር ነኝ አለ። የተክለ ሃይማኖት 16ኛ ዘር ነኝ አለ፣ ቃል በቃል። አይ ነገሩ ሊያስቅ ይችላል። ነገር ግን ውስጡ ያለው ነገር ነው መናገር የፈለኩት። የተክለ ሃይማኖት ዘር ነኝ ማለቱ ከምን ተነስቶ ነው የሚለው ነው ማጤን የፈለኩት። በቤተ ክርስቲያን አስተምህሮ መጽሐፈ ዚቅ የሚባል መጽሐፍ ላይ አንድ ነገር ልላችሁ እፈልጋለሁኝ። እሱ ላይ እንደዚህ የሚል ቃል አለ። የህዳር ጽዮን ቅንዋት ነው ወይም ደግሞ በአራራይ ዘርፍ የሚገባ፣ ይህን ያው ሲሰሙት ያውቁታል ብዬ ነው። ስለዚህ በአራራይ ዘርፍ የሚገባ ቅንዋት የሚባል ክፍል አለ። እዛ ላይ እንደዚህ ይለናል። እስመ በእንቲአሃ ወበእንተ አዝማዲሃ ተሰቀልኩ ዲበ ዕፅ ይቤ፣ ስለ እርሷ ኃጢአት ስለ ወገኖቿም ኃጢአት በእንጨት ላይ ተሰቀልኩኝ ይላል። ለምን የሚለው መልስ ደግሞ ሲመልስልን ከመ አድኅኖሙ አዳምሃ አቤልሃ አብርሃምሃ ይስሐቅሃ ያዕቆብሃ ወባዕዳነ ነቢያተ ለከማሆሙ አቀቡ ሕግየ ከመ በላዕሌሆሙ ይሴባህ እስከ ለዓለም ይለናል። ምን ማለት ነው ትርጉሙ? ስለ አንቺ ኃጢአት የህዳር ጽዮን ላይ የሚባል ስለሆነ ነው ስለ አንቺ የተባለው። ስለ አንቺ ኃጢአት እንዲሁም ደግሞ ስለ ዘመዶችሽም ኃጢአት ይላል። እነማን ናቸው ዘመዶቿ? ይዘረዝራቸዋል። ከአዳም ይጀምራል። የቅድስት ድንግል ማርያም ዘመዶቿ እነማን ናቸው? ከአዳም ይጀምራል። አዳም ዘመድሽ ነው ይላታል። ስለዚህ ከአዳምሃ ከዛስ አቤልንም ይጠቅሳል። አቤል ምናልባት በሐዲስ ኪዳንም የተመሰከረለት ጻድቅ የተባለ ሰው ስለሆነ ኃጢአት የለበትም የሚል ነገር እንዳይመጣ መጽሐፉ አስቀድሞ ይዘጋዋል። ስለዚህ ስለ አቤልም ኃጢአት ከዛስ ስለ አብርሃምም ኃጢአት፣ ስለ ይስሐቅ ኃጢአት፣ ስለ ያዕቆብ ኃጢአት ይልና ስፍር ቁጥር ስለሌላቸው ሰዎች ወባዕዳነ ነቢያት ይላቸዋል። ሌሎችም በጣም በርካታ ሰዎች በመጽሐፍ ቅዱስ ውስጥ የተዘረዘሩ፣ አንዳንዶቹ ጸሐፍት የሆኑ፣ አንዳንዶቹ ደግሞ ትንቢት የተነበዩ፣ አንዳንዶቹ የሀገር መሪዎች የሆኑ ብዙ ሰዎች የእግዚአብሔር ሰዎች የተባሉ በሙሉ ከዚህ ከኃጢአት ሊወጡ የማይችሉና በዚህ ስር ውስጥ ያሉ ናቸው ይላል። ከዛስ ስለ እነርሱ ሞትኩኝ፣ ተሰቀልኩ፣ በእንጨት ላይ ዋጋ ከፈልኩ ነው እያለ ያለው። ይህንን እናዜመዋለን፣ እንጸነጽለዋለን፣ እናመረግደዋለን፣ እንጽፈዋለን፣ እናሸበሽበዋለን በቤተ ክርስቲያን ውስጥ ማለት ነው። እንደውም በጣም የሚገርመኝ ሰላም ብዙ ጊዜ የሚባለው ፍታት ላይ ነው። በጣም ሬሳ ተጋድሞ ይሄ ሰላም ይባላል። ስለዚህ ይሄ አሁን ይሄ ትርጉሙን ከገባን ይሄን ከሆነ የሚለው የምናዜመው ሰው ከኃጢአት ነፃ የሚሆንበት መንገድ ሌላ የለም ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ አንቺ ኃጢአት ቃል በቃል የተናገረው። ስለዚህ የተክለ ሃይማኖት ዘር መሆን ሳይሆን even ራሱ የማርያም የልጅ ልጅ እንኳን ሆኖ ቢገኝ ምንም የሚሆን ነገር አይደለም። በክርስቶስ ኢየሱስ ካልታመነ በቀር ስለ ማርያምም ተናግሯል፣ ስለ አብርሃምም ተናግሯል፣ ስለ አቤል ተናግሯል፣ ስለ ይስሐቅ፣ ስለ ያዕቆብ ተናግሯል። እነዚህን መርጦ የሚያወጣቸው ለምንድን ነው ከተባለ ደግሞ በክርስትና እምነት ወይም ደግሞ አጠቃላይ በዚህ በመጽሐፍ ቅዱስ በሚያምኑ ሰዎች መካከል ቁጥር አንድ ተብለው የሚጠቀሱ አባቶች እነዚህ ናቸው። እነኚህን ሰዎች ጠቀሰ ማለት ሌሎቹ በሙሉ ምንም ዋጋ የላቸው ማለት ነው። እነዚህ እንኳ ከኃጢአት ነፃ ሊሆኑ አልቻሉም። ስለዚህ ኃጢአት ምን ያህል አስከፊ እንደሆነ መረዳት እንችላለን ማለት ነው። ኃጢአት አንዳንዶቹ ጋር እንደሌለ፣ አንዳንዶቹ ጋር ደግሞ እንዳለ የሚታሰብበት ሁኔታ አለ። ምንም ኃጢአት የለብኝም ከማለት አልፎ እገሌ ኃጢአት የለበትም ወደሚል ደግሞ የሚካሄድበት አዝማሚያ አለ። ስለዚህ ለዚህ ቁጥር አንድ የሚነሳው የጌታችን የመድኃኒታችን የኢየሱስ ክርስቶስ መወለድ ጋር ተያይዞ እናቱ ኃጢአት የለባትም የሚል ነገር ይነሳል። ይሄ መጽሐፍ በሚገባ ገልጾልናል። ይህን መጽሐፍ እንደ ዋና አድርጌ እየተናገርኩ ያለሁት መጽሐፍ ቅዱሱ ሰው ሁሉ ኃጢአት ሰርቷል የሚለውን except ማርያም ብለው አውጥተውታል። ማለት በሀሳባቸው ሰው ሁሉ ኃጢአት ሰርቷል የሚለውን ይቀበሉና ግን ማርያም ግን ኃጢአት አልሰራችም ወደሚል ነገር ይገባሉ። የኃጢአት ዋና ነገር በስጋ በእጅና በእግር የሆነ ነገር መስራት አይደለም፣ ከእግዚአብሔር ጋራ መለያየትን የሚያሳየው። ስለዚህ ኃጢአት ከእግዚአብሔር ለይቷል ብለናል። ሰው ሁሉ የተገኘው ከአዳም ነው ብለናል። ይህ ከሆነ ከአዳም የተወለደ ዘር በሙሉ ሲባል ማርያምንም ነፃ ሊያወጣት አይችልም። ይህን እያልኩ ያለሁት ለምንድን ነው? እኛ ይሄ መጽሐፍ ቅዱስ ብቻ ሳይሆን እየተናገረ ያለው ሊቃውንተ ቤተ ክርስቲያን አንዳንዶቹ ስለማያውቁት እንጂ የሚያውቁት ደግሞ ስለማይገልጹት እንጂ ሊቃውንተ ቤተ ክርስቲያን በዚህ መጽሐፍ ላይ ሌሊት በሚቆመው በማህሌት በቅኔ ማህሌት በሚዜመው ላይ አስቀምጠውታል። ስለ አንቺ ኃጢአት ተሰቀልኩ ከተባለ ምን ማለት ነው? አለበት ማለት ነው። ስለዚህ ሁሉንም ነፃ የሚያወጣው የጌታችን የመድኃኒታችን የኢየሱስ ክርስቶስ መከራ ሞት ብቻ ነው። እሱን በማመን ብቻ ነው። ይሄን ለመጨመር ነው።
ቅድም ስንነጋገር ምን ብለናል? በሽታውን ካወቅ ነው መድኃኒቱን ፍለጋ እንሄዳለን ወይም መድኃኒቱን ለማግኘት እንጥራለን ማለት ነው። አንዳንድ በሽታዎች የበሽታው ምንነት ስለማይታወቅ መድኃኒቱ አይታወቅም አይደል? ስለዚህ ብዙ ሰዎች ከሚቀሰፉበት አንዳንዱ በሽታው ስለማይታወቅ ነው፣ ስለማይገኝ ነው። እና በሕክምና በሽታዬ እኮ አልተገኘም ይላሉ። አንዳንድ ሰዎች ሰምታችሁ ከሆነ ታመዋል፣ ይመረመራሉ፣ ግን በሽታዬ ምን አላለም አልተገኘም ይላሉ። እና እንግዲህ ለእነዚህ ሰዎች ማስታገሻ ይሰጣቸዋል፣ ግን አይድኑም። ማስታገሻ መድኃኒት አይደለም በራሱ ማለት ነው። በጣም ተመልካቾቻችን ለምንድን ነው ኃጢአት ላይ ይህን ያህል ያወራችሁ ከተባለ የክርስቶስ ሞት እሱ እንድናደምቅበት እፈልጋለሁ። የክርስቶስ ሞት ምክንያት ስለሆነ ነው ኃጢአት። Like እና share በማድረግ ለሌሎቹ አካፍሉ። ይህ የሐመረ ወንጌል ዘኢትዮጵያ የሚዲያ አገልግሎት ነው።